ቴዎድሮስ መብራቱ ይህ የበኩር መጽሐፉ ነው። እንደምታውቁት በኢትዮጵያ ስነ ጽሁፍ፣ ቲያትር፣ ፊልም የዩኒቨርሲቲውን ሕይወት የሚያሳዩ ገጸ ባህሪያትን መፍጠር የተለመደ ነው። የዩኒቨርሲቲ ሕይወትን ምን እንደሚመስል በፈጠራ ስራዎችም አልፎ አልፎ ይታያሉ። ልክ የሲሳይ ንጉሱን ሰመመን የዛሬ 40 ስንት ዓመት እንዳነበብ ነው፣ 30 ስንት ዓመት ሆኖታል። እንደገና ደግሞ ሌሎችም እንዲህ አይተናል። ግን እንዲህ ወግ በሆነ መንገድ ሲጻፍልን እኔ ማቀው የጅማ ዩኒቨርሲቲ ተማሪ የነበረው መላኩ ይርዳው ስለዛ አካባቢ የጻፈው አለ። ይሄኛው በዝርዝር የተጻፈ ነው። ከፊተኞቹ ወይም ደግሞ እስካሁን ድረስ ካነበብኳቸው የወግ መጽሐፎች ይሄኛው የተለየ ነው እንድል ከሚያደርጉ ነገሮች መካከል የተመጠነ፣ የተወሰነ፣ እዛና እዚህ ሳይዝረከረክ ሳይዝረበረብ ስለ አንድ ርዕሰ ጉዳይ በሚያውቀው ልክ ለማብራራት ለመተንተን መውደድ መቻሉ ነው። መጽሐፉን ምንም እንኳን ቀደም ሲል እንደገለጸው በ2004 ተጠናቆ አሁን የተጻፈ ቢሆንም መጽሐፉን ያነበበ ሰው የሶስት ስርዓቶችን መንፈስ ያነብበታል። የዘውዱን ስርዓት፣ የደርግን ስርዓት እና ደግሞ የኢህአዴግን። መጽሐፉ የወግ ስብስብ ነው። ወጎች በደንብ አሉበት። እነኚህ ወጎች ለየብቻ ራሳቸውን ችለው የቆሙ ናቸው። ለየብቻ በጋራ ሲታዩ ደግሞ ይናበባሉ፣ ይዛመዳሉ፣ ይዋደዳሉ። ሁሉም የሚያወራው የዩኒቨርሲቲውን ሕይወት ስለሆነ ማለት ነው። ደራሲው ሲሆኑ ያያቸውን፣ ሲባሉ የሰማቸውን እና በራሱ ደርሶ የታዘባቸውን ነገሮች ገጠመኛዊ ተረኮች ያካተተበት መጽሐፉ ነው። እነኚህ ገጠመኛዊ ተረኮችን ሲጽፍ የራሱን የአብሰልሳይነት፣ የአሰላሳይነት፣ የጠያቂነትን መንፈስ ተጠቅሞ መምህራንን፣ ተማሪዎችን ስለ አንድ ጉዳይ እንዴት እንደሚያስቡ ያሳየበትን መስኮት ነው ማለት እንችላለን። ወጎቹ አንዴ ተኮሳትረን አንዴ ፈገግ ብለን የምናነባቸው ከራሳችን ጋር የሚያጫውቱ የሚያነታርኩን ናቸው። ሆኖም እያንዳንዱ ወግ መጣጥፍ ውስጥ ተመላልሶ የሚመጣ አንድ ዜማ አለን። ዜማው አዝማች አለው። አዝማቹ ደግሞ ሀገር ነው። ሀገሪቷም ደግሞ ኢትዮጵያ ናት። ደራሲ ኢትዮጵያ ህመሙ እንደሆነች ነው የምታዩት። በነፍሱ አንቀልባ ኢትዮጵያን ሲዞር ነው የምታዩት። እያንዳንዱ ነገር ይሄ ነገር ለትውልድ ምን ይጠቅማል፣ ለሀገር ምን ይጠቅማል እያለ ነው የሚያሳየው። ልክ የቤት ቅናት ይበላኛል እንዲል ታላቁ መጽሐፍ፣ ቴዎድሮስ መብራቱም በንስርና ምስር መጽሐፉ ያሳየን የኢትዮጵያን ክስረት፣ የትውልዱን ጉድለት፣ የስነ ምግባሩ ዝቅጠት ምን ደረጃ ላይ እንደደረሰ፣ እንዴት ነፍሱ ድረስ እንደ ቅንቅን እንዴት እንደሚበላው ያሳየበት መጽሐፍ ነው። ሌላው በዚህ መጽሐፍ ያሳየን ደራሲው ጠያቂነቱን፣ ተሟጋችነቱን ነው። ፈገግ ብሎ የጎደለብንን ነገር ማሳየት ይችላል። የጎደለብንንና የጎደለበትን በለሆሳስ የሚተች ብዕር አለው ማለት ነው። ከበደ እንዲህ ያለውን ሰው ነው በዝግታ የሚቸኩል የሚሉት። በዝግታ የሚቸኩል፣ አይቆጣም፣ አይኮሳተርም፣ እያለዘበ ግን የሚናገረው ነገር ይሄ ነገር እኮ እውነት ነው የሚያስብል ነው። ንስርና ምስር የዛሬ የአዲስ አበባ ዩኒቨርሲቲ መልክ ነው። መልክነቱ ደግሞ ለመካነ አእምሮ ብቻ ሳይሆን ለተማሪው ጭምር ነው። ሌሎች የከፍተኛ ትምህርት ተቋማትም ይህን የመሰለ ሕይወት እንዴት ይመሩ እንደነበረ የሚያሳየን ነው። በየጊዜው ተማሪዎች ረበሹ፣ ተማሪዎች ነውጥ አስነሱ የሚያስብሉ ትናንሽ ነገሮች እንኳን መነሻቸው እንዴት እየጦዘ ሄዶ ወደ ብሔርተኝነት እንደሚሸጋገር በደንብ ነው የሚያሳየን። እያንዳንዱ ተመልካች የወቅቱ የፖለቲካ መንፈስ ፕሮፓጋንዳ ጭንቅላቱን ይሞላውና የሚመለከተው የሚያየው ከራሱ ብሔር አንጻር ብቻ ይሆናል። ሙዚቃ ቢያዳምጥ የኛ ብሔር ለምንድን ነው ያልተዘፈነው የሚል አይነት የቅሬታ መንፈስ ማለት ነው። እና ያንን ነገር እያንዳንዱ የታዘበው ወዴት ልንሄድ እንደምንችል እንድንገምትም ያደርጋል ማለት ነው። የተማሪው ኩርፊያው፣ ልፊያው፣ ግፊያው፣ መነፋፈቁ፣ መፈቃቀሩ፣ መወቃቀሩ፣ ብሽሽቁ፣ ውርርዱ፣ ፉክክሩ በዚህ መጽሐፍ ታያላችሁ። ተማሪ እንደምታውቁት የራሱ የሆነ መገለጫ አለው። ከመገለጫዎቹ መካከል አንዱ ደግሞ ትምህርት ውስጥ ይግባልኝ ቋንቋው ነው። እነዚህ ቋንቋዎቹ ራሱ ተማሪው ካልገባው በስተቀር የማያውቀው እንደሆነ ታያላችሁ። እና ቴዲ ራሱ ይህን መጽሐፍ በሚጽፍበት ሰዓት የሚጠቀምባቸው አንዳንድ ራሱ የፈጠራቸው ወይም ዩኒቨርሲቲ ሲባሉ የምትሰሟቸው ይሆናሉ። ለምሳሌ ገመናዋን ገመነነችው። ተመልከቱ፣ ወግ ስለሆነ ይፈቅድለታል ይህን ነገር ለመጻፍ። ገመናዋን ገመነነችው፣ ገመናን አጋልጦ ማሳየት። አንዲት ኤርትራዊት አለች፣ እዚህ ለትምህርት መጥታለች። የራሳችንን ሀገር የራሳችንን ሰዎች እንዴት እንደምታይን ነው የሚያሳየን። ብዙውን ጊዜ እኛ ኢትዮጵያውያን ራሳችን የምናይበት መንገድ አለ። ሌሎች ደግሞ እንግዶች፣ ተጋባዥ ሰዎች እኛን የሚያዩበት መንገድ አለ። ታሪክ ጸሐፊዎች እና የሀበሻ ጀብዱና ሌሎችም እንኳን በምትመለከቱበት ጊዜ አንድ የሀበሻ ተራኪ፣ የሀበሻ አርበኛ ቢያያቸው ልብ የማይላቸው ገድሎች እንደተካተቱበት ሁሉ ይሄም የትምህርት ዕድል አግኝተው ወይም በሆነ አጋጣሚ እዚህ ዩኒቨርሲቲ ቆይተው ያዩትን የታዘቡትን እኛ ሀገር ቢኖር ኖሮ ይሄ ነገር ልክ አልነበረም እያሉ ሲያስተያዩ ያኔ ነው ተራኪው ገመናዋን ገመነነችው እያለ የሚያሳየው ማለት ነው። አብሮ አደራችን ስለ ተማሪዎቹ እዚህ ውስጥ አንጀት የሚበሉ፣ የሚያሳዝኑ፣ የተከፉ፣ የተገፉ ብዙ ተማሪዎችን ታያላችሁ። ምክንያቱም ይበልጥ ዩኒቨርሲቲ ከተባለ ተማሪው ጎልቶ ይወጣል እና ተማሪው በምን አይነት አበሳ በምን አይነት ጭንቀት እዚህ ደረጃ ላይ እንደደረሰ በሚናገሩበት ጊዜ አንዳንዶቹን በእንባ አንዳንዶቹን በደስታ እናነባቸዋለን። የተሳካላቸው፣ ተንሸራተው የወደቁ፣ የተንገዳገዱ አሉ። በዛው ልክ ደግሞ እከፍታ ማማ ላይ የወጡ አሉ። ከነዚህ ተማሪዎች መካከል ለምሳሌ አንዱን ያነበባችሁ ካስታወሳችሁ በልጅነቱ ገጠር አድጎ ቡዳ ተብሎ ተገፍቶ ተማሪዎች ንቀውት ምን ብለውት በኋላ እዚህ ከመጣ በኋላ የሚማረው የስነ ልቦና ትምህርት መልሶ ራሱን ሲያክመው የተማረው ትምህርት ራሱ አንዳንድ ሰው ለእንጀራ ይማር፣ አንዳንድ ሰው የሚማረው ትምህርት ራሱን ማከሚያ ይሆነዋል ማለት ነው። እና እንደዛ የምታዩበት ነገር አለ። በየግድግዳው ላይ የሚጻፉ ጽሁፎች፣ ቲሸርት ላይ የሚነበቡ ድርሰቶች፣ በምረቃ መጽሔት ላይ የሚተላለፉ መልእክቶች፣ እነዚህ ሁሉ ባልሰለቸ ባልቸከ ሁኔታ አስቀምጧቸዋል። እዚህ መጽሐፍ ውስጥ ይበልጥ ቴዲን እያሳሰበው የብሔርተኝነቱ መጦዝ እንደሆነ በደንብ ነው የሚያሳየን። እና አንዳንድ ጊዜ ተማሪዎች ራሳቸው ምን እያደረጉ እንደሆነ ሳያውቁ እንዴት አይነት ግራ መጋባትና መደናገር ውስጥ እንደሚገቡ ታያላችሁ። ለምሳሌ ምን ይላል አንድ ቦታ፣ ከጠቡ ውጭ የነበርን ብዙ ተማሪዎች ግማሹ መስኮቱን ከፍቶ ያያል፣ ግማሹ በረንዳ ላይ ሆኖ ያዳምጣል፣ ግማሹ እታች ሆኖ እግዚኦ ይላል። እኔም እታች ሆኜ እያየው ሳለ ከሶስተኛ ፎቅ ዶርም ላይ አንዱ እየሮጠ መጥቶ በመካከላችን አለፈ እና ሁለት ድንጋዮችን አንስቶ ወርውሮ እጆቹን እያራገፈ ሲመለስ ምን እያደረግክ ነው ሙባረክ አልኩት። እንጃ ተጣልተው ነው አሉ። ብዙ ሰው እንዲህ ነው። ምን እንደሆነ ምን እንደተፈጠረ እንኳ ሳያውቅ ወይ ሳያጣራ እንዲሁ ዘው ብሎ ይገባል። ሌላ ጊዜ ልጁን አግኝቼው ያን ጊዜ ለምንድን ነው ድንጋይ ወርውረህ ተመልሰህ የገባኸው አልኩት። ምን እባክህ በማግስቱ እኛ ስንታገል አንተ የት ነበርክ እንዳይሉኝ እኮ ነው አለ። እንዳለመታደል ሆኖ ግን ወዳጄ ድንጋይ እየወረወረ ወደ ራሱ ብሔርተኞች ነበረ ይላል። ተመልከቱ። እኔ ይህንን ሳነብ እውነቱን ለመናገር በቃ በዚህ ዘመን ያለን ኢትዮጵያውያን በእኛው በራሳችን ላይ ድንጋይ እየወረወርን እንዳለ ሆኖ ነው የሚሰማኝ። የምንገባበትን የምንወድቅበትን ጉድጓድ እየቆፈርን እንደሆነ የሚሰማን በራስ አቅጣጫ ሌሎች ሲያደርጉ እናያለን። ለምን እንደምናደርግ አናውቅም። እንጮኻለን፣ እንፎክራለን፣ ግን መልሶ ዋጋ የሚያስከፍለን ይሆናል ማለት ነው። ደራሲው እዚህ ውስጥ ያነበብኳቸው ወጎችን አንዳንዶቹን ይህንንማ ሳልጽፈው ብሎ የዛተባቸው እንደሆኑ ያሳያሉ። አንዳንዶቹ ደግሞ ከጀመርኩ አልቀረ ልጨርሰው ብሎ ብዕሩን ከወረቀት ያዋደደባቸው እንደሆነ፣ አንዳንዶቹ ደግሞ ከሚቀሩ ቢኖሩ ይመረጣሉ ያላቸው አሉ ማለት ነው። በዚህ ልክ እንደ የሁለት ትውልዶች ወግ በሚለው ላይ እንዲህ ቢሆንስ እንዲህ ቢሆንስ ብለን የተመላለስናቸው ጨዋታዎች ነበሩ። ኮስተር ያሉ፣ ፈገግታ የራቃቸው ግን በዚህ ጉዳይ ላይ እኮ እውነት ነው የሚያሳስብ ነገር በደንብ ታይቶበታል፣ ተሰርቶበታል እንድንል እሱም ብዙ ርቋል፣ ብዙ ጠይቋል እንድንል የሚያደርጉ ነገሮች አሉ። በሌላው በኩል ደግሞ እነዛ ጨዋታዎች፣ ሳቆች፣ ሀዘኖችም ደግሞ በደንብ አቅርቦበታል። እኔ አሁን ከምለው በጣም ቢሰመርበት ደስ የሚለኝ ከሌሎች የወግ መጽሐፎች የሚለይበት፣ እንግዲህ እኔ ወግ ሲጽፉ በጣም የምወድላቸው ደራሲዎች አሉ። የአሰፋ ጫቦ ብዕር ደስ ይለኛል። የህይወት እምሻው፣ የመሐመድ ሰልማን እንደዚህ ወግ የሚችሉ ደራሲዎች አሉ፣ እንዲነበብ ማድረግ የሚችሉ። ይሄ መጽሐፍ ከነዛ ይለያል እንድል የሚያደርገኝ ይህን ሁሉ የተረከልን የዩኒቨርሲቲውን ህይወት እያሳየን፣ በነገራችን ላይ ልክ እንደ ካሜራ ነው። መጀመሪያ ዩኒቨርሲቲው መቼ እንደተመሰረተ፣ የት ምን እንዳለ ካሳየን በኋላ ነው የተወሰኑ የተወሰኑ ቦታዎችን እንትን ቢለን፣ ዘጋቢ ፊልም፣ በጽሁፍ ውስጥ ዘጋቢ ፊልም እንደ መስራት አይነት ባህሪ ይታይበታል። ይህን ሁሉ ካሳየ በኋላ ሲቋጭ እና ምን ይሁን፣ ለምንድን ነው የምትነግረን? ይሄ ያልፈሳንበት ዳገት የለም ወይም ደግሞ ያልኖርነው ህይወት የለም ለማለት ነው? ምን እንዲገባን ነው? ተረስተው ከሚቀሩ ብለህ ነው ብለን ስናይ ለካስ በዚህ መጽሐፍ ላይ የተነሱ ሀሳቦችን ከቆዘምንባቸው፣ ካተኮርንባቸው ለኢትዮጵያ መድህን ሊሆኑ የሚችሉ ሀሳቦች እንደሰነዘረ ይታየናል ማለት ነው። ለምሳሌ እሱ ራሱ ከተሳተፈባቸው Peace Club የሚባለውን ምን አይነት ስራዎችን ይሰራ እንደነበረ ሲያሳይ ራሱ ቴዲን ይዞ አቅም ቢኖር እያልኩ ነበር። በየዩኒቨርሲቲው ይሄ በብሔር የተነሳ፣ በታሪክ የተነሳ፣ በፖለቲካ የተነሳ የሚጋጩትን የሚነታረኩትን ሰዎች እንዴት ማግባባት፣ አስማምቶ ማኖር እንደሚቻል ያሳያል። አንድን ችግር ከውስጥ አውጥቶ እንዴት ለመፍትሄ መሄድ እንደሚቻል፣ ጥሩ የህይወት መስመር እንዳለፈ ተሞክሮ የምንወስድበት ነው ብዬ አምናለሁ። ለመጨረሻ ያህል እንደኔ እንደኔ እንግዲህ ይህን መጽሐፍ ስናነበው ቅድም ካልኩት በተጨማሪ ወደፊት በልቦለድም ፊልምም ለሚጽፉ ሰዎች የዘመን መልክ አለውና ያ መልኩ ደግሞ በስርዓት ቀርቧል ብዬ አምናለሁ። ለዚህም ደራሲውን አለማመስገን ከባድ ነው። እግዚአብሔር ይስጥልኝ።